ሀብት ያለው ንብረት ያለው ሰው ይህ ሀብትና ንብረት የእግዚአብሔር ነው እንጂ የኔ አይደለም ብሎ የሚያምን ሰው በመንፈስ ድሃ ነው። ግን እግዚአብሔር ዘጠኙ እንድትጠቀም ፈቅዶልሃል፣ አንዱ ግን የኔ ነው ብሏል። ድሃ ያደረግናት ቤተክርስቲያንን፣ ያልነበረችውን ቤተክርስቲያን፣ ሀብታሟን ቤተክርስቲያን ለማኝ ያደረግናት እኛ ነን። አስራትን በደስታ መስጠት ያስፈልጋል። እንቁላል ምጥል ዶሮ ካለች ከ10ሩ እንቁላል አንዱ እንቁላል የእግዚአብሔር ነው። ከ10 አንደኛው ያንተ አይደለም። ይህን ማወቅ አለብህ። የእግዚአብሔር ነው። ከሱ ላይ መመጽወት አትችልም።
ይህ ዚቅ ሚዲያ ነው። ለባለማህተቦች የምናዘጋጀው ልዩ የእንዴት መርሃ ግብር። የዘውትር አጋራችን አማናዊት ዲዛይን እንዲህ ባለ ልብስ ዛሬም ከኛ ጋር ነች። እዩ እንዴት ነህ?
እግዚአብሔር ይመስገን።
ሰላም አለን ይመስገን።
ሁሉ ሰላም
ዛሬ አንድ ርዕስ ይዤ መጣሁ እዩ፣ ስለ አስራት። አስራት ምንድን ነው ማለት ያው ሁላችንም አስራት ምን እንደሆነ ይህንን ጥያቄ ስናነሳ ምን እንደሆነ በአይምሯችን እናውቀዋለን። በእርግጥ ግን ጥሩ ትንታኔ ቢሰጠውና ወደ ኋላ ላይ ደግሞ እንዴት ከአስራት እየራቅን እንደሆነ፣ እንዴት ignore እያደረግነው እንደመጣን፣ ከቤተ ክርስቲያን ጋር ያለውን ነገር ምናምን በደንብ እናወራለን። አስቀድመን ግን እስቲ ስለ አስራት ምንነት እናውራ።
በጣም ጥሩ ጥያቄ ነው። እንዳልከው ብሶ የማያስተውለውና ሲነገር እንሰማለን፣ ግን ምን እንደሆነ በደንብ የማይገባን ነገር ነው። እና አስራት ብቻም ተብሎ ሳይሆን ሳይነጠል አስራት በኩራትም ይባላል። ያው በደንብ የምናወራው ዛሬ አስራት ላይ ነው እንጂ በኩራት ማለት የመጀመሪያ የሆነውን አንተ መጀመሪያ ያገኘኸውን ነገር ለእግዚአብሔር መስጠት ነው። ይሄ ከብሉይ ኪዳንም አዲስ ኪዳንም የነበረ ስርዓት ነው። አስራትና በኩራት አስሮ አሰረ ከሚለው የግስ ግስ ቃል የመጣ ነው እና ከ10 አንዱን ለእግዚአብሔር መስጠት ነው። ከ10 አንዱን የምትሰጠው ከአንተ አይደለም፣ ራሱ እግዚአብሔር ከሰጠ ነገር ነው። ስለዚህ በኦሪት መጽሐፍትም አሁን በብሉይ ኪዳን በሐዲስ ኪዳንም እየቀጠለ የኖረ ነገር ነው። በፍትሐ ነገሥት ላይም የተጻፈ ነገር ነው። ሰው አስራትና በኩራቱን ለእግዚአብሔር ለቤተክርስቲያን መስጠት እንዳለበት። በኩራትን እዚሁ ገለነው ለማለፍ የመጀመሪያ የሆነውን የበኩር ልጅን እንደሚባለው ማለት ነው። የመጀመሪያውን ነገር እግዚአብሔር ይፈልጋል። ስለዚህ እያረባህ ከሆነ የላሚቱን የመጀመሪያ ልጅ ለእግዚአብሔር እንደማለት ነው። ደሞዝም ከሆነ በጣም ለብዙ ሰው ይከብደዋል። ግን ያው እግዚአብሔር እንግዲህ ያዘዘው ትእዛዝ ነው። የመጀመሪያ ደሞዝህን የመጀመሪያ ገቢህን ሁሉንም ለእግዚአብሔር መስጠት ነው። ከዛ በኋላ ከሚመጡት ወራዊ ወይም ደግሞ ገቢዎች ናቸው። ወራዊ ላይሆን ይችላል፣ ብቻ ከገቢዎች ሁሉ ከ10 አንድ ለእግዚአብሔር የምትሰጠው ነገር ነው።
መልካም። እንደው በኩራት ላይ አንድ ሀሳብ ላነሳልህ ፈለግኩ። የመጀመሪያውን ለእግዚአብሔር መስጠት። አሁን ብዙ ጊዜ ስራ ስንቀጠር እናውቀዋለን። እኛም ስራ ተቀጥረን የመጀመሪያ ደሞዛችን በምንድን ነው የሚያልቀው? የመጀመሪያ ነገር conscious ሆነን በትክክል ሀሳቡን በደንብ ይዘን ነው ከእግዚአብሔር ጋር ያለንን connection በደንብ ለማጠንከር ያለንን ነገር ለእግዚአብሔር ለመስጠት ካለን ፍላጎት የምናሳይበት አንዱ በኩራት ነው። በኩር እንደማለት አይደል? ስለዚህ የመጀመሪያ ደሞዝህንማ በቃ ትጋብዘኛለህ ተባብለን ከምናሳልፈው ይልቅ በኩራታችንን ለእግዚአብሔር ብንሰጥ የተሻለ ነው የሚል ሀሳብ መጣብኝ። ለዛ ነው።
ስርዓትም ነው፣ ህግ ነው። ይህንን መሻር አትችልም። ስለዚህ አሁን የሻርንም መካስ አለብን፣ መልሰን ያልሰጠነውን ለእግዚአብሔር መስጠት አለብን። ኃጢአት ነው አለመስጠት፣ አስራት በኩራት አለማውጣት ከአንዱ ትእዛዝ ነው። ትእዛዛትን መጣስ ደግሞ ኃጢአት ነው። ስለዚህ የመጀመሪያ ደሞዛችን፣ የመጀመሪያ ገቢያችን፣ ሁሉንም የመጀመሪያ የሆናችን ነገር ገንዘብ ብቻ ላይሆን ይችላል ቅድም እንዳልኩ። ስለዚህ የመጀመሪያው ነገር ሁሉ ለእግዚአብሔር እንደሚገባው ተጽፎ ተነግሮናል። እግዚአብሔርም እንደሚፈልገው ነግሮናል። እና በኩራት ልክ እንደዛ ነው።
መልካም። እንደው አስራት ላይ ብዙ ምዕመናን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ላይ ብዙ confusion አለ። እንዴት ነው መክፈል ያለብን? ያው ሁል ጊዜ ከ10 አንዱን ልንል እንችላለን። መጀመሪያ አስራት ያሳሳሉ። አሁን ብዙ የምንቸገረው በዛ ነው፣ ላለመስጠት ቢጎልብኝስ ብሎ ማሰብ። ይሄ እንዴት ይታያል?
የመጀመሪያ ምንነቱ ላይ በመንፈስ ድሃ መሆን ነው አስራት። የማቴዎስ ወንጌል ምዕራፍ 5 ላይ የተራራው ስብከት ከሚባሉ ሶስቱ ምዕራፎች አንዱ ምዕራፍ 5 ነው እና አንቀጸ ብፁዓን ላይ በመንፈስ ድሆች የሆኑ ብፁዓን ናቸው ይላል፣ መንግስተ ሰማያትን ይወርሳሉና። እና በመንፈስ ድሃ መሆን ምን ማለት ነው ከተባለ ያለውን ነገር ሁሉ የእግዚአብሔር ብሎ ነው የሚያምን ሰው ነው። ጥበብ ያለው ጥበብ ከእግዚአብሔር ነው፣ የኔ አይደለም። ሀብት ያለው ንብረት ያለው ሰው ይህ ሀብትና ንብረት የእግዚአብሔር ነው እንጂ የኔ አይደለም ብሎ የሚያምን ሰው በመንፈስ ድሃ ነው። ስለዚህ ለዚህ ሰው መንግስተ ሰማያት አለችው ማለት ነው። ስለዚህ አስራትን ማውጣት ማለት በመንፈስ ድሃ መሆን ማለት ነው። የተሰጠህን ነገር ከ10 አንድ ለእግዚአብሔር እሰጣለሁ ማለት ካገኘው 100 ብር አንድ ብሯን፣ 10 ብሯን፣ ከ10 ብሯ አንድ ብሯን መስጠት ማለት በመንፈስ ድሃ መሆን ነው። ይህን ምንነት መረዳት አለብን። መንግስተ ሰማያት የሚያስወርስ ነገር ነው፣ መንገድ የሚሆን ነገር ነው። ምክንያቱም በመንፈስ ድሆች የሆኑ ብፁዓን ናቸው ስለተባለ ብፁዕ መሆን ነው፣ የሚያስመሰግን ነገር ነው። የቅድስና መንገድ ነው አስራት። ስለዚህ ምንም መሰሰት አይደለም።
ሁሉም ሲጀምር እግዚአብሔር ነው። ግን እግዚአብሔር ዘጠኙ እንድትጠቀም ፈቅዶልሃል፣ አንዱ ግን የኔ ነው ብሏል። ስለዚህ አንድ እሱ ነው። ሁለት ምስጋና ነው። ገብቷል። አሁን አንድ ሰው የሆነ favor ሲሰራልህ እኮ አዎ በቃ የሆነ ትሰጣለህ።
ጉቦ ትሰጣለህ።
ቢያንስ ተሸክሞ የሆነ ቦታ ላይ ካደረሰልህ ወዳጅህ እንኳን ቢሆን ገብቷል አይደል? ከተሸከመው ነገር አንድ ነገር ትሰጠዋለህ። ዳቦ ተሸክሞ የመጣልህ ሰውዬ ብር ባይኖር ከዳቦ ላይ የሆነ ያክል አንስተህ ለቁርስ እንዲሆን እንደምትሰጠው፣ ግን ይህ በዛ አንጻር እንኳን ባይሆን የሰጠህን እግዚአብሔር ማመስገኛ ነው አስራት። ስለዚህ ከ10 አንድ ይዘህ ሄደህ እግዚአብሔር አመሰግናለሁ ስለሰጠኝ፣ ከሰጠኝ ላይ ደግሞ ያዘዝከኝን ይኸው ብለህ የምታቀርበው ነገር ነው። የመታዘዝ ምልክት ነው አስራት። እግዚአብሔር ምን ያህል እንደምትወደው እንደምትታዘዘው፣ ለህጉ ምን ያህል እንደምትገዛ ማሳያ ነው። አብዛኞቻችን እንደማንገዛ ማሳያ አስራት በኩራት አናወጣም። ስለዚህ ለእግዚአብሔር ህግ በምንም ብትታዘዘው እዚህ ጋር የጣስከው ህግ አለ። ገብቶሃል አይደል? ህግ ደግሞ ትእዛዛት ደግሞ ሙሉ መሆን አለባቸው። የሆነውን አድርገህ የሆነውን ትተህ የሚመችህን እያደረግህ የማይመችህን እየተውክ አይሆንም። የመታዘዝ ምልክት ነው። ቤተክርስቲያንን ማገልገል ነው። ዛሬ ቤተክርስቲያን ቆማ እንድትለምን ያደርጋት የኛ አስራት አለመውጣት ነው። አንዳንድ ሰው ይማረራል። ንግስ ሊያነግስ ሄድና ዛሬም ልመና ይላል። ቤተክርስቲያን እንደዚህ የምትሆነው በአንተ ምክንያት ነው። እግዚአብሔርም ይቀጣናል። የሚገርም ወይ ባዶ እጅህን ያሳጣል። አዎ እውነት። እና ድሃ ያደረግናት ቤተክርስቲያንን፣ ያልነበረችውን ቤተክርስቲያን ሀብታሟን ቤተክርስቲያን ለማኝ ያደረግናት እኛ ነን። ምክንያቱም አሁን ኪስ ውስጥ ያለው ገንዘብ የሰጠህ የራሱ የእግዚአብሔር ገንዘብ ነው። የቤተክርስቲያን የራሷን ገንዘብ ነው ኪስ ውስጥ ቁጭ አድርገህ እየኖርክ ያለው። ስለዚህ ግፍ አለብህ ማለት ነው። አስራት አላወጣም ማለት የሆነ ግፍ አለብህ እና blame ማድረግ አንችልም ቤተክርስቲያን እንዲህ በመሆኗ። የሁሉ blame የምንደረገው እኛ ራሳችን። ስለዚህ ቤተክርስቲያን አስራቱ የሚያወጣ ሰው ግን ቤተክርስቲያን እያገለገለ ነው፣ የሆነ ነገር ለቤተክርስቲያን እያደረገ ነው ማለት ነው። እና ከዚህ አንጻር ማየት አለብህ። ይህንን አስራትን በዚህ መንገድ የሚመለከት ሰው በማገልገል የመታዘዝ ምልክት መሆኑን፣ የመንፈስ ድሃ መሆኑና ምስጋና መሆኑን የሚያስብ ሰው ለምን ብሎ ይሳሳል? ይሄ ነው መልሱ።
መልካም። አብዛኞቻችን የምናስበው ምንድነው መሰለህ አስራት ገንዘብ ብቻ ይመስለናል። አስራት የጊዜ አስራት አለ፣ የጉልበት አስራት አለ። አንዳንዴ ደግሞ እንደው አእምሯችንን እግዚአብሔር እንደማይቆጣጠረው እንደማያውቅ ያክል ይሰማንና ገንዘብ ወዳድ የሆንን ገንዘባችንን ደብቀን ጊዜ መስጠት፣ ጊዜያችንን ደብቀን ጉልበት መስጠት፣ ገብቷል ወይ ደግሞ ገንዘብ ደብቀን እንደዚህ እና አስራት በምን አይነት መንገድ ሊወጣ ይችላል? አሁን እንዳልኩ ማለት ነው።
አዎ ቤተክርስቲያን የምታስተምረው ከሁሉም ገቢ ምንጭ ማውጣት ነው የምትለው። ስለዚህ አንድ ሰው የሆነ company ኖሮት በጎን ደግሞ የከብት እርባታ ቢኖረው ከከብት እርባታውም ከዛኛውም ነው የሚያወጣው። ስለዚህ ከሁሉም ምርትና ገበያ ማውጣት አለብህ። እንቁላል ምጥል ዶሮ ካለች ከ10ሩ እንቁላል አንዱ እንቁላል የእግዚአብሔር ነው። ስለዚህ ከሁሉም ነገር ነው የምታወጣው ማለት ነው። ገብቶሃል? የሆነ specifically ገቢ የምታገኝበት ቦታ ላይ calculate አድርገህ ከዚህ ብቻ ነው ማውጣት። እህል ካለ ከእህሉ 100 ኩንታል ካገኘ 10 ኩንታሉ፣ ልክ እንደዚህ መሆን ያለው ከሁሉም ምርት ብቻ ወደ እጅህና ወደ ቤትህ ከሚገባው ነገሮች ሁሉ አንድ አስረኛው ለእግዚአብሔር መስጠት አለብህ። ስለዚህ ገንዘብ ብቻ አይደለም ምርቶችም ናቸው external የሆኑ ነገሮች። ከዛ ውጪ እንዳልከውም ጊዜ አስራት ነው፣ ጉልበትህ አስራት ነው። ምን በአጠቃላይ ምን ልበል መሰለህ፣ እግዚአብሔር ያልሰጠህ አንተ የያዝከው ነገር የለም እዚህ ምድር ላይ አለ። እስኪ ከእግዚአብሔር ያልሆነ በራስህ ልፋት ያመጣው ነገር አለ ከገንዘብ ውጪ እንኳን ብትል ማለት። ስለዚህ ሁሉም ነገር አስራት መውጣት አለበት። ከ24 ሰዓት ቢያንስ 2 ሰዓት ከ41 ደቂቃ ነው ብታሰለው አንድ አስረኛውን ቤተክርስቲያን መሄድ አለብህ ማለት ነው። ጊዜ ለእግዚአብሔር መስጠት አለብህ። በእነዛ ሰዓቶች ጸሎት ማድረግ አለብህ። መጽሐፍ ቅዱስ ማንበብ አለብህ። ልክ እንደዚህ የጊዜ አስራትህን የጉልበትህን ደግሞ ሄደህ ቤተክርስቲያን ማገዝ አለብህ፣ ገንዘብ ባይኖርህ እንኳን ገብቶሃል። ስለዚህ የገንዘብ ብቻ አይደለም አስራት፣ እንቁላል ያለውም ከእንቁላሉ፣ ዱቄት ያለው ከዱቄቱ፣ ከሁሉም ምርትና ገበያ ገቢ ምንጭ የሆኑ ነገሮች ሁሉ አስራት ልታወጣ ይገባል።
በእውነት እግዚአብሔር ይሄንን ነገር እንደው ቸግሮት ይመስልሃል? እኛን አስራት እንድናወጣ የሚጠይቀን አይደለም እኮ አይደል? እግዚአብሔር ቸግሮት አይደለም። የእኛን የታዛዥነት ቅድም እንዳልከው ፍቅሩ የፍቅሩ መገለጫ እንደሆነ በባለፈው episode ኣችን በደንብ ተናግረነዋል። ለእግዚአብሔር መታዘዝ የፍቅሩ መገለጫ እንደሆነ ማሳያ ነው። ስለዚህ የእውነትም አስራታችንን ስናወጣ በትክክል ለእግዚአብሔር እንደምንገዛ ሁሉ የማያልቅበት አምላክ ነው። እኔ እኮ 1000 ብር ቢከፈለኝ የኔ 100 ብር እኮ ለእግዚአብሔር ምንም አይደለም። ገብቶሃል አይደል? ሁሉ በእጁ የሆነ አምላክ ነው። ግን ፈቃዳችንን መሰዋት አንዱ የእግዚአብሔር ፍቅር መገለጫው ስለሆነ ያስፈልጋል። አስራት መውጣት ግዴታ ነው እንላለን። እና አንዳንዴ አንዳንድ ነጋዴዎች የሚያነሱትን ጥያቄ እንደው mention ላድርግ። ያው አንድ ምክንያትም ሊሆን ይችላል አላቅም። በእርግጥ ግን እንደው አስራት የሚወጣው ከግብር በፊት ነው ከግብር በኋላ ነው? እንዲሁ በቃ ምልህ ማለት confused አድርጓቸው ሊሆን ይችላል። ማለት ትክክለኛም ጥያቄ ሊሆን ይችላል። ምክንያቱም እጃቸው ላይ የሚገባው ገንዘብ ለመንግስት ከሚያስገቡት ወይ ያው ከዛ ውጪ ነው። ስለዚህ ሲከፈልስ እንደው የገንዘቡ አስራት በምን አይነት መንገድ ነው መከፈል ያለበት? ይህንን ነገር ጠቆም አድርገን ለማለፍ ስለፈለኩ ነው።
እንደ ትምህርቱ ከሆነ ከግብር በፊት ነው። ማለት ሙሉ income ነው፣ ማለት ከግብር በፊት ያለው income ነው ትክክለኛው income። ከሱ ላይ ነው የእግዚአብሔርን ገንዘብ ማውጣት ያለብህ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ተብሏል። ለዚህ መንግስት እንድንገዛ እግዚአብሔር ፈቅዷል። እንግዲህ ምንም ማድረግ አትችልም። ስለዚህ ባለችው በሀገሪቷ በምትመራበት ህግ የመገዛት ግዴታ አለብን እንደ ክርስቲያን ማንም ሰው ቢሆን። ስለዚህ የቄሳር ለቄሳር እንሰጣለን፣ የእግዚአብሔር ለእግዚአብሔር። እንደ ዋናው እንደ ትምህርቱ ከሆነ ከግብር በፊት ለሌላ ነገር ከማውጣት በፊት ነው የእግዚአብሔር አስራትን ማውጣት ያለብህ።
በጣም አሪፍ። ማለት አንዳንድ ሰዎች ሲጠይቁ ስለምሰማ ነው ይሄንን ያነሳሁት።
አዎ ትክክል ነው።
በእርግጥ እንደውም በጥሩ አገላለጽ ገልጸዋል። ጌታ በራሱ ቃል ነው እንዲህ ያለው፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አይተዋል ሲለኝ፣ ስለዚህ በደንብ clear የሆነ ትምህርት ነው ብዬ አስባለሁ።
አዎ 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 አዎ
አስራት ምጽዋት ነው ወይ?
አስራት ምጽዋት አይደለም፣
እምልህ ለምሳሌ ሲሰጥህ የምትሰጠውን ካንተ ላይ ነው፣ ገብቶሃል?
ከተሰጠ መስጠት ነው።
ከተሰጠ ላይ የምትሰጠውን። ስለዚህ አስራት እንደ ምጽዋት ይታያል።
አዎ እንደዚህ የሚያደርጉ ሰዎች እንዳሉ ሰምቻለሁ። አስራቱን ወስዶ ለነዳይ ሰጥቶ አስራት አወጣለሁ እኮ እኔ እኮ መጸውታለሁ ከደሞዜ ላይም calculate ላይ ያደርገው ይችላል። አሁን መነሳት ያለባቸው ነጥቦች አሉ። የመጀመሪያው በታማኝነት አስልቶ ለእግዚአብሔር መስጠት ነው። አስራት ለማን ነው የሚሰጠው? ሙሽራይቱ ቤተክርስቲያን የሚሰጠው። አስራትን የሚቀበሉ በደረሰኝ የሚሰጡ አባቶች አሉ፣ ቤተክርስቲያን አላት። እዛ ሄደ በየጊዜው አስራትን ማውጣት ያስፈልጋል ማለት ነው። በታማኝነት ማስላት ይፈልጋል። የመጀመሪያው ነጥብ ይሄ ነው። በታማኝነት ያገኘኸውን ቁጭ ብለህ ገምተህ አይደለም፣ በጣም መሳሳት የለብህም። ገምተህ ሳይሆን በታማኝነት አስልተህ ለእግዚአብሔር የሆነውን ከዛ ሄደህ ለቤተክርስቲያን መስጠት ያለብህ። ከአስራቱ በኋላ ያለውን ነው መመጽወት ያለብህ። ምክንያቱም ገንዘቡ ያንተ አይደለም። ከ10 አንደኛው ያንተ አይደለም። ይሄን ማወቅ አለብህ። የእግዚአብሔር ነው። ከሱ ላይ መመጽወት አትችልም። ስለዚህ የሱ ደግሞ አካል የሆነችው ቤተክርስቲያን ናት። ተወካዩ እሷ ናት እዚህ ምድር ላይ ያለችው። ስለዚህ ሄደህ በእጇ የምታስረክባት ለእሷ ነው እና በታማኝነት calculate አድርገን አስልተን መስጠት ያስፈልጋል። ምጽዋትና አስራት በጣም የሚለያዩ ነገሮች ናቸው። ሌላኛው በጣም ወሳኙ ነገር አስራትን በደስታ መስጠት ያስፈልጋል። እየተነጫነጭክና እየተማረክ የምትሰጠው አስራት አስራት አይደለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ እግዚአብሔር በደስታ የሚሰጠውን ይወዳል ይላል። ደስ እያለው የሚሰጠው ማለት እግዚአብሔር የሰጠኸኝ ቅድም በምስጋና ነው አላለም? መገለጫው አንደኛው ምስጋና ነው፣ ማመስገኛ ነው። ስለዚህ ደስ እያለ መስጠት አለብህ። ውስጥህ ሳይጠራጠር ሳትማረር፣ አይ የዛሬውን አስራት ትቼው ነገር ላውጣ እንዴ ምናምን ሳትል ያን ማለት አለብህ። በኋላ ጥቅሙ ስለምናነሳ ይገባሃል ለምን እንደሆነ እና በደስታ መስጠት ያስፈልጋል። ከገንዘብ ብቻ ሳይሆን የሚለውን አንስተናል። ከጉልበትህን፣ ጊዜህን፣ ህይወትህን፣ ነፍስህን፣ ልብህን፣ ሀሳብህን፣ ጭንቀትህን፣ ሁሉ ነገርህን ከሁሉ ነገር አስራት ማውጣት ያስፈልጋል።
ለፈጠረህ እንደመገዛት ነው።
አዎ
ያንን ነው የምናይበት። የዚቅ ሚዲያ ነው ለባለማህተቦች የምናዘጋጀው የእንዴት መርሃ ግብር። ዛሬ በእንዴት መርሃ ግብራችን ስለ አስራት ስለ በኩራት እያወራን ነው። ስለዚህ ሁላችንም ክርስቲያኖች ይህንን ነገር በደንብ በማሰብ የሚጠበቅብንን አስራት በኩራታችንን ለቤተክርስቲያን በመስጠት ክርስቲያናዊ ግዴታችንን እንድንወጣ አሳስባለሁ። ሌላው ሁልጊዜ ከጎናችን የሆነች አንድ ደገኛ እህት አለች፣ አማናዊት ዲዛይን። እንደዚህ በየጊዜው እንድንለብስ የምታደርገን እህታችን ነች። አካውንቷን፣ ስልኮቿን፣ አድራሻዎቿን ምናምን እናስቀምጥላችኋለን። ከእርሷ መጠቀም ትችላላችሁ ለማለት እንወዳለን። እዩ እንቀጥል።
መጨረሻ ነጥብ እናንሳ።
የመጨረሻ ነጥብ።
የአስራት ጥቅም ነው። ሰው አስራት በማውጣቱ የሚጠቀመው ጥቅም የመጀመሪያው ቁሳዊ ጥቅም ነው። አንድ ጥቅስ assignment ልስጠን። የሚልኪያስ ትንቢተ ሚልኪያስ የመጨረሻው ትንቢት ምዕራፍ 3 ቁጥር 10 ላይ ፈትኑኝ ይላል እግዚአብሔር። አንተ አስራት አውጥተህ ቤትህን በበረከት ባልሞላ ፈትነኝ፣ አውጥተህ እስኪ ቤትህን በበረከት አልሙላው ማለት ነው። አንብቡት ገብታችሁ እና ቁሳዊ እንኳን በረከት አለው። ስለዚህ ደሞዝ አንዳንድ ሰው ተቀብሎ በሁለተኛው ቀን ኪሱ ባዶ ነው። ለምን እንደው ታውቃለህ? አስራት ስለማታወጣ ነው።
ስለዚህ ከገንዘብ ላይ አስራት አውጣ። ብሩ እንዴት እንደሚበረክትልህ፣ እንዴት እንደሚብቃቃልህ፣ 10,000 ብር እየተከፈለ የ15,000 ብር የቤት ኪራይ እየከፈልክ ልኖር ትችላለህ። እግዚአብሔር ቸር ነው፣ ተአምሩን ያሳያል። ስለዚህ ፈትኑኝ፣ እግዚአብሔር በግልጽ በአንደበቱ የተናገረው ፈትኑኝ ያለበት ብቸኛው ነገር አስራት ነው። አንተ አስራት አውጥተህ ቤትህ ይጉደል፣ እስኪ ህይወትህ ይበላሽ። ስለዚህ አስራት ማውጣት ቁሳዊ ጥቅም አለው፣ መንፈሳዊ ጥቅምም ደግሞ አለው። የልብ ሰላም ይኖርሃል። ምክንያቱም ዕዳ የለብህም። ለዛውም የሰው አይደለም የእግዚአብሔር ዕዳ የሌለብህ። መስጠት ያለብን ሰጠን፣ መክፈል ያለብን ከፍላል። እና እንደው መንፈሳዊ ጥቅሙን እንኳን ባናስብ እንኳን ቁሳዊ ጥቅሙን አስበህ እንዲበረክትልህ፣ ብር እንዲቆይልህ፣ ጉልበትህ፣ ጊዜህ፣ ጤናህ፣ ቅድም ያልናቸው ነገሮች ሁሉ፣ እንስሳቶች፣ ቤት ውስጥ ያሉት የምትሰጣቸው ነገሮች ሁሉ እንዲበረክቱና ቤትህ በበረከት እንዲሞላ የመጀመሪያው ነገር እግዚአብሔርን የምትፈትነው በአስራት ነው። አንድ የፈተነው እግዚአብሔር በበረከት ካልሞላልህ፣ ገንዘቡ ካልቆየልህ፣ እስኪ እኔ እግዚአብሔር በዚህ ልክ ፈትኑኝ ብሎ በጣም በመተማመን የተናገረው ነገር ቢኖር የአስራት ጉዳይ ነው። ቁሳዊ በረከት አለው። ቤትህ እያየኸው የሚሞላ የሚበረክትልህ ነገር አለ። መንፈሳዊ ደግሞ በጣም በጣም ብዙ ቡራኬና በረከት አለው። የልብ ሰላም ይኖርሃል እና አስራት እናውጣ ከዛሬ ጀምሮ ነው የምለው።
በጣም እዳ አለብን፣ ብዙ እዳ። ምክንያቱም እግዚአብሔር ለእያንዳንዱ ነገር ቢያስከፍለን ምን ያክል ባለዕዳዎች እንደምንሆን፣ የማይፈልገውን ለእርሱ ምንም ያልሆነውን እንኳን ከ10 አንዱን ከኛ ከፈለገ እግዚአብሔር ለኛ እኛ የምንፈልገውን ደግሞ ምን ያክል ሊያደርግልን እንደሚችል ግልጽ ነው። ስለዚህ ይሄ እንድናስብ የረዳን፣ እኛን መልእክት አድርጎ እኛን መንገድ አድርጎ እግዚአብሔር እንድንናገርለት ስለፈቀደልን የእርሱ ቅዱስ ፈቃዱ ስለሆነ እናመሰግነዋለን። ክርስቲያኖች ከ10 አንድ ለእግዚአብሔር እንድንሰጥ፣ የማይሰጡ እጆች እንዳይኖሩን፣ የሰጠንን እንድንሰጠው እንዲረዳን እግዚአብሔር አምላክ ይፍቀድልን። መልካም፣ ወደ መጨረሻው recommendation እንሂድ። ሁልጊዜ እንደምናደርገው የመጽሐፍ recommendation ነው። ከዛ በፊት ግን እዩ text ኦች ደርሰው ያውቃሉ? ምናልባት እኛም ስር የሚጻፉ text ኦችን ተመልክተህ ከሆነ recommend የምናደርጋቸው መጽሐፍቶች እንደ እውነት ሰዎች ያነቧቸዋል የሚለውን ነገር check ማድረግ ፈለግኩ።
እኔ ምንም ደርሶኝ
አያውቅም። ስለዚህ በ episode ኣችን መጨረሻ ላይ የምንነግራችሁን መጽሐፍ ማንበባችሁን በመጽሐፉ መጠቀማችሁን በ comment ኦቻችን ስር ብትገልጹልን ደስ ይለናል። ከዛ መጽሐፍ የተማራችሁትን የተጠቀማችሁትን ነገር ብትነግሩን እጅጉን ለእኛም የመንፈስ እርካታ ይሆነናል። የዛሬ መጽሐፍ
ክርስቲያናዊ መከራ፣ ቅዱስ ዮሐንስ አፈወርቅ ገብረ እግዚአብሔር ኪዳን እንደተረጎመው።
መልካም።
ክርስቲያናዊ መከራ።
ክርስቲያናዊ መከራ። መልካም። ይህንን አንብበን ፍሬ እንድናፈራ እግዚአብሔር ይርዳ። ይህ ዚቅ ሚዲያ ነው። ለባለማህተቦች የምናዘጋጀው የእንዴት መርሃ ግብራችን ዛሬ ስለ አስራት አውርተናል። ስለዚህ ከማውራታችን ሁል ጊዜ በኋላ የምናደርገው ምንድን ነው? በተግባር የሚያሳዩንን ክርስቲያኖች እንፈልጋለን። በ comment ኦቻችን ስር ሀሳብ አስተያየቶቻችሁን እየገለጻችሁልን ስለሆነ እናመሰግናለን። አስራት አውጥተንም ቤታችን በበረከት እንዲሞላ የእግዚአብሔር ቅዱስ ፈቃድ ይሁንልን። ዚቅ ሚዲያን subscribe በማድረግ ቤተሰብ እንድትሆኑን እንደዚህ አይነት ትምህርቶችን እንድትማሩ እናሳስባለን። እግዚአብሔር ያክብርልን። ወስብሐት ለእግዚአብሔር።